የተወደዳችሁና የተከበራችሁ የውብሸት በላይ ቲዩብ ቤተሰቦች፣ ከዚህ በፊት ውብሸት በላይ ጋር ራሱ ጋር ያደረግነውን ቆይታ ክፍል አንድን ተመልክተን ነበረ። ክፍል ሁለት ደግሞ ዛሬ የሚቀርብ ይሆናል፣ እንድትመለከቱት እንጋብዛለን። Subscribe፣ share እና like ማድረጋችሁን አትርሱ። አብራችሁን ቆዩ። መልካም፣ እንግዲህ በተለይ ደግሞ ሊጠቀሱ የሚችሉ የተሳተፍክባቸው የበጎ አድራጎት ስራዎች አሉና እነሱን በጥቂቱ እንጥቀሳቸውና ከዛ በኋላ ደግሞ እናንተ በዚህ በበጎ አድራጎት ስራ ምክንያት ገንዘብ አሰባስባችሁላቸው የታከሙ የተለያዩ ሰዎች አሉና እነሱንም ምስክርነታቸውን እንቀበላለን። በትንሹ ጥቀስልንና።
ያው እንደነገርኩ ከ2004 በጀመርንበት ጊዜ እንትን ወደ መስመር ውስጥ እንዲገቡ ያደረግናቸው ልጆች እግዚአብሔር ይመስገን መነሻዎች እነሱ ናቸውና እነሱ ጥሩ መስመር መያዛቸው ለዛሬው ብርታት ደርሶ እንትን ብሎኛል፣ አብቅቶኛል ማለት ትችላለህ። ለምሳሌ ዩኒቨርሲቲ የተመረቀ ልጅ አለኝ ብለህ ልጄ ነው እኔ የምላቸው፣ አልወለድኳቸው። ምክንያቱም የመጀመሪያዎቼ ስለሆኑ በተለይም ደግሞ ሌላ ሀገር በምኖርበት ሰዓት መጀመሪያ መጥቼ እነሱ ጋር ገብቼ ነበር ወደ ማዘር የምገባው እና በእነሱ ኮርቻለሁ። መጀመሪያ ሁሉም ልጆች የነበሩት ልጆች ራሳቸውን ችለዋል ዛሬ። መጀመሪያ ከነሱ ነው። ከዛ ያው ጥቃቅን የምትላቸው በየጊዜው የምትሰራቸው ስራዎች አሉ። በጣም ለህዝብ የሚታይ የምትለው ኩላሊት ህመም የታመሙ ልጆች ሁለት ድነውልናል። እነሱን ሁለቱን ስናድን የኔ ብቻ አስተዋጽኦ አይደለም ያለው። እዚህ ከተማ ላይ የሰው ፊት የእያንዳንዱን ሰው ፊት እሳት ነው። ያን አይተው መከራቸውን አይተው ተንከራተው ገንዘብ የሰበሰቡ ልጆች አሉ። ያው እኔም ደግሞ አብዛኛው ማህበራዊ ሚዲያው ላይ ነው ትልቅ አገልግሎቱን እያንዳንዱ ምን ተሰራ ምን አለ ምናምን የሚሉት ነገሮች አሉ። እንደዛ ብሎ ሁለት የኩላሊት ህመምተኞች ድነዋል። ሌሎች ህጻናቶችም አሉ።
ክቡራትና ክቡራን፣ እንግዲህ የተወሰነ ቆይታ እናድርግ። ደግሞ በተለያየ የህመም ውስጥ ቆይተው እነ ውብሸትና ሌሎችም የህብረተሰብ ክፍሎች ገንዘብ አሰባስበውላቸው ከዚያ በኋላ ጤናቸው ተመልሶ አሁን በጥሩ ሁኔታ ላይ ይገኛሉና በተወሰነ መንገድ ምስክርነቱን እንቀበልና እንመለሳለን።
ታዲያስ እንደምን አለ?
እግዚአብሔር ይመስገን። እንደምን አላችሁ?
እስኪ ሙሉ ስምህን ለተመልካቾቻችን አስተዋውቃቸው።
እሺ፣ እኔ እንዳልካቸው ወርቁ እባላለሁ። ያው የምኖረውም እዚህ ወልዲያ ከተማ ነው።
መልካም። ከዚህ በፊት አንድ ህመም ገጥሞህ እንደነበረ ሰምተናል እና ምን አይነት ህመም ነው ገጥሞህ የነበረው? ምን አይነት ምልክት፣ ምን አይነት ችግር ነው የነበረብህ?
አዎ፣ እንግዲህ በዛን ሰዓት ደርሶብኝ የነበረው በሽታ ማለትም ሕክምና ካደረግኩበት በፊት ወደ 10 ወር አካባቢ ያደረግኩ ሕክምና አድርጌ ከተነሳው ማለት ነው። ከዛም በፊት ደርሶብኝ የነበረው ምንድን ነው? የወገብ በሽታ ነበር። ያው ሲጀምረኝ እንደ ቀልድ እኔ ምን እንደሆነም አላውቀውም ነበረ። ከጊዜ ጊዜ ነው እየባሰ ያው እግሮቼ ወደ መተሳሰር ደረጃ ደረሰ። መጨረሻ ሕክምና ምርመራ ካደረግኩ በኋላ ነው ዲስክ መንሸራተት በሽታ መሆኑና አዎ መሆኑ የታወቀው። ከዛም ያው በዛ ሕክምና ማድረግ እንዳለብኝ ነው የተነገረኝ ነበር። መጀመሪያ በግሌ ያው ብዙ ሕክምናዎችን አድርጌያለሁ እስከ ጥቁር አንበሳ። እንግዲህ ከጥቁር አንበሳ መልስ በኋላ ነው ተስፋ ባጣሁበት ጊዜያት ተመልሼ ያው እንግዲህ ወደ ሌላው ወደ እነ ውብሸት።
በዛ ሰዓት የገንዘብ ችግር ምናምን የአቅም ችግር ነበረብህ?
አዎ ትክክል። ያው በወቅቱ እምልህ ምን አለ መሰለህ፣ በግሌ ስለሆነ ያደረኩት አጠቃላይ ሕክምና ወጪዎችን ከደሴ እስከ አዲስ አበባ እያልኩ ነው። ብዙ ወጪዎችን አድርጌያለሁ። ያው አቅም አጥቼ በተኛሁበት ሰዓት ነው እንግዲህ ውብሸት እጅ ደረስኩት ማለት ነው።
ውብሸት ምን አይነት አገልግሎት ነው ያደረገልህ? ምን አይነት መልካም ስራ ነው የሰራው? ማለት በአንተ ህይወት በአንተ ጤንነት ላይ?
አዎ፣ ውብሸት እንግዲህ ምን አለ መሰለህ፣ በወቅቱ ያው የኔም በሽታ የሚያውቀው በዙሪያ ያሉና እኔ ብቻ ነን እና ፈጣሪ የሚያውቀው በጣም ከባድ በሽታ ነው የነበረብኝ። ተነስቶ እንዲሁ አንድ ቃል ለማቃናት በማልችልበት ሰዓት ነው እንግዲህ ውብሸት ተጠርቶ የኔም በሽታ ወደ ሚዲያ ቀርቦ የሰው ትብብር እንዲደረግልኝ ያን ሁሉ በማስተባበር፣ አዎ ወደ ማህበራዊ ሚዲያ እሱ ባይደርስ ይሄ ሁሉ ያው ምልህ ዛሬ አንተና እኔ ቁጭ ብለን ባላወራን ነበር። እና የእሱ አገልግሎት በጣም ከፍተኛና ከሚገባው በላይ ያ አዎ፣ በጣም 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 የውብሸት ያው ምልህ እኔ ከዚህ በፊትም ያው ዝም ብዬ ለሱ በግል የምሰጠው ማስተያየት ነበረኝ።
ሰዎችን አስተባበረ።
ከሚገባው በላይ፣ ከመጠን በላይ፣ ከቤተሰብ በላይ ምልህ እኔ ቤተሰብ እዚህ አንድ እና ሁለት ምለው ቤተሰብ የለኝም። ግልጽ ምነግርህ ያው እሱ መጣ። ከሱ በተጨማሪ ጓደኞች የነበሩኝ በዙሪያ ያሉ ጓደኞች ጠዋት ማታ ያው ደከመን ሰለቸን ሳይሉ መልካም ቅን ልቦና ባላቸው ሕዝብ በተደረገልኝ ትብብር እንግዲህ እንደምታየው ቁሜ ለመሄድ በቅቻለሁ። በነገራችን ላይ ግን ስለ ውብሸት ምን አለ መሰለህ፣ በጣም ያው አዳጊ ልጅ ነው። ብዙ የሚጠበቅበት ልጅ ነው። ምልህ ከጥቅም ውጭ ሆኖ ነው እስከ ዛሬ ለሰዎች ነው እንጂ የራሱን ጥቅም አስቀድሞ አይደለም ይህን ነገር ሁሉ ሲያደርግ። እኔ ዛሬ ይችን እንትን መክፈቱም ምልህ ይበል የሚያሰኝ ዛሬ ነገ ትልቅ ደረጃ ላይ ደርሶ እንደማየው ያው ተስፋ አለኝ። እግዚአብሔር ስራውን ይባርክለት ነው የምል። አመሰግናለሁ።
ታዲያ ሰላም ነው ወይ?
ደህና አልሐምዱሊላህ።
ይመስገን። እስኪ ሙሉ ስሞትን ለተመልካቾቻችን ያስተዋውቋቸው።
በላይነሽ እሸቱ።
መልካም። ከዚህ በፊት እናንተ ቤተሰብ ላይ አንድ ነገር እንደገጠማችሁ ሰምተን ነበርና እንደ ተመልካቾቻችን እንዲያስታውሱት ምንድን ነበር አጋጥሟቸው የነበረው?
አዎ፣ ልጄ ታሞብኝ ነበር። ልጄ ኢምራን ድንገት ታሞብኝ ያው እሱን እያስታመምኩ ብዙ ቦታ ደርሼ ለ3 አመት ያህል እያስታመምኩ ባዶ ቤት ቁጭ ባልኩበት ሰዓት ደርሶልኛል ውብሸት። ባላሰብኩት ጊዜ፣ ያው ባላሰብኩት ጊዜ ደረሰልኝ። ያው ሕክምናውንም በጎን እንትን እያልኩኝ ቤት ስራዬንም ትቼ ለ3 አመት ስራዬን ትቼ ቤት ቁጭ ብዬ ነበረ። ያው እሱን አገኘሁኝ። በእሱ አጋጣሚ እንደዚህም ስራ ለመጀመር ችያለሁ። ልጄንም ጎን በጎን ማስታመም እያስታመምኩኝ ነው። አልሐምዱሊላህ ልጄም ትንሽ ለውጥ አለው። ብቻ ያው በጨነቀኝ ሰዓት ደርሶልኛል። አልሐምዱሊላህ።
ምን በማድረግ ነበር ውብሸት ያገዛችሁ እናንተ?
ያው ውብሸት መጣ፣ ሁኔታዬን አየ፣ ጠየቀ፣ ልጁን አየ፣ ሁኔታዎችን አስተካከለ። በቃ በፌስቡክ ለቀቀ፣ ለሰዎች ጋር አገናኘኝ። ያው ጥሩ ሰዎች ጋር ተገናኘው። እነዛ ጥሩ ሰዎች ደግሞ እንዲረዱኝ አደረገኝ። ያው በተረሳሁበት ሰዓት አስታውሶ ሰው ጋር አገናኝቶኛል። ማለት አንድ ሰው ስራ ካቆምክ ሰው ጋር ትለያያለህ። ምንም ሰው ጋር የምትገናኘው ነገር የለም። ቤት ዋልክ፣ በዛ ገንዘብ ትጨርሳለህ። ግን ያው በቸገሪ ሰዓት ደርሶልኛል። አልሐምዱሊላህ ረቢል ዓለሚን።
በመጨረሻ ሊሉት የሚፈልጉት ነገር ካለ ሊያመሰግኑትም ከፈለጉ እድሉ ልስጥ።
እኔ ውብሸትን እንጃ በጣም ነው የማመሰግነው። እንደሱ ያሉ ሰዎች ቢገኙልን ተጨማሪ እንደዚህ ብዙ አሉ፣ ብዙ ችግረኞች አሉ። እነዛን በቃ ሰው ጋር ለማገናኘት ባትችል ሰው ጋር ለማገናኘት እኔ ግን ቤቴ መጥቶ ነው ሁኔታዎችን ተረድቶ የሄደው። ያስፈራል፣ መለመን ያስፈራል። አልሐምዱሊላህ ረቢል ዓለሚን። እሱ ግን መለመንን ያኔ እኔ እንጃ ብቻ ውብሸትን በጣም ነው የማመሰግነው። አላህ ይስጠው። ሰው ጋር አገናኝቶኛል፣ ስራ እንድጀምር አድርጎኛል። ደስተኛ ነኝ። ቤት ውስጥ እያለቀስኩ ተቀምጬ ነበረ። አሁን ግን ደስተኛ ነኝ። ለምን ሰው ጋር ተገናኝቻለሁ፣ ስራ እየሰራሁ ነው። ልጄንም በፍቅር አስታምማለሁ። ገንዘብ ከሌለህ ግን በፍቅር አታስታምመውም አይደል? ብዙ ብዙ ነገር ነበረ።
ይህን ሱቅ ማሟላት የቻሉት ከዛ በኋላ ነው ማለት ነው?
ከዛ በኋላ ነው። በፊትማ ያለኝን ገንዘብ 3 አመት ሙሉ በየትም ቦታ በሆስፒታልም በምንም ስር ከጨረስኩ እቤት ቁጭ አልኩ። እጅ ስራ እየሰራሁ ነበር። ያን እጅ ስራ ደግሞ እንደ ሄድክ አትሸጠውም። ቤቱ ጣት ነው፣ ልጁን የሚጠብቅህልህ የለም፣ ሄደህም መሸጥ አትችልም። በዛን ሰዓት ራሱ ይህን እጅ ስራሽን የሚሸጥ የሚገዛ ሰው ልፈልግ ብሎኛል ውብሸት። እንጃ በጣም ጥሩ ሰው ነው። አላህ ይርዳው፣ ረድቶኛል።
መልካም፣ ለእኛም መረጃውን ስለሰጡን ከልብ እናመሰግናለን።
እሺ፣ እኔም አመሰግናለሁ። አላህ ይስጥልኝ። እሺ።
ሙሉ ስሞትን ለተመልካቾቻችን ያስተዋውቋቸውና ወደ ጥያቄዎች እንሄዳለን።
ሙሉ ስሜ መኝሻና ሊጋዝ።
የግዛቸው እናት ነዎት። እንግዲህ ግዛቸው ትኩ ከዚህ በፊት አጋጥሞት የነበረው ችግር የሚታወቅ ነው። በርካታ ኢትዮጵያውያን የተረባረቡበት ጉዳይ ነበረ። ግን የነበረውን ችግር እንደው ተመልካቾች እንዲያስታውሱት ትንሽ ቢነግሯቸው።
ያው የአዲስ አበባ ወሰድኩት። ያው ትንሽ ኩላሊቱ ችግር ያሳያን አሉኝ። የማይሆን ከሆነ ጳውሎስ ሆስፒታል ተጻፈልኝ። ወደ ጳውሎስ ሆስፒታል ይዤው ሄድኩኝ። ይዤው እንደሄድኩት ቀጥ ብዬ ሁለት ኩላሊቱ fail አድርጓን የውጭ ሀገር ሕክምና ያስፈልጋቸዋን ሲባል ስንት ነው የሚያስፈልገው ሲባል 2 ሚሊዮን ሲለን ዶክተሩ በጣም ተደናግጠን ወደ ሀገራችሁ ሂዱና ያላችሁ አማራጭ ህዝባችሁን ድረሱልን በይ፣ ልጅሽ ተመርቋል፣ ፎቶውን ይዛችሁ ህዝቤ ድረስ በዩ ሲለን ህዝቤ ተረሰልን። ያው ከህዝቤ በፊት ግን ውብሸት ነው። ውብሸት ሸራረገው በቃ ተሯሯጠልን ከሁሉ ጋር። ውብሸት ያው ያረግልን የልጄን ህይወት ውብሸት ባያስተባብረው የልጄ ህይወት አይመለስም ነበር። ያው በገንዘብ ችግር ልጄ አልፎብኝ ነበረ እና ነገሮቹ ላይ ያው ቱርክ የርን dialysis አረጋ አዲስ አበባ ቱርክ ይዤ ሄድኩኝ። እህቱ እስከ ዳር ትኩ ደማቸው አንድ አይነት ስለሆነ የደም ጉርባቸው እሷ ሰጠችው። እኔ ልሰጠው ነበረ። በአጋጣሚ ግን የእኔ ደምና የእሱ ደም አንድ አይነት አልሆነም። በአባታቸው ደም ወጥተው የሁለቱ ደም አንድ አይነት ስለሆነ እሷ ሰጠችው። ግዛቸውን እኔ ብቻ ሳይሆን የወለድኩት፣ ትኩ ብቻ ሳይሆን የወለደው ህዝብ ነው የወለደው። በቃ የህዝብ ልጅ ነው ግዛቸው። ህዝብ ደርሶልናል። በውብሸት ደግነት፣ በውብሸት መሯሯጥነት ግዛቸው ተርፎልናል። አሁንም ቅድምም እኛ የምንለው ነገር የግዛቸው ቤተሰቦች በአጠቃላይ በዚህ በሽታ የሚታመመውም ሆነ በሌላ በሽታ የሚታመመውን ሰው ቢቻለን አቅም ካለን ገንዘብ እንረዳለን። አቅም ከሌለን ደግሞ በሀሳብ በጉልበት ለመርዳትና ለመጥቀም ሀሳብ አለን። አሁንም ለበጎ ለማድረግ ወደ ኋላ አንልም። እኔ ማለት ልጄ አፈር አራግፎ የተነሳ ልጅ ነው። ስለሆነ እግዚአብሔር ያው ህዝቡንም ሆነ ውብሸትንም ሆነ እኛ በጣም ነው በቃ ቃላት ያጥረኛል፣ ለህዝቡ ለማመስገን ቃላት ያጥረኛል። እግዚአብሔር ይስጥልን።
የውብሸት እንዲህ አይነት የበጎ አድራጎት ስራዎች ላይ መሳተፍ በግዛቸው ብቻ ላይ እየታየ አልነበረም። የተለያዩ ሰዎች ላይም ጥሩ እገዛ ሲያደርግ ነበርና የግዛቸው ግን ለየት የሚያደርገው ነገር ነበረ የሚሉ ሰዎችም አሉና ምንድን ነው ያዩት ነገር ለግዛቸው ሲያደርግ የነበረው ነገር ውብሸት በግሉ?
አዎ በቃ ውብሸት ለግዛቸው ወጣት እንዳለ በቃ እንዲሯሯጥለት ህይወቱን በቃ ለማትረፍ ማዘር አይዞሽ ከዚህ ደርሰናል እያለ በጣም ውጭ ሀገርም አንድ የቀረ የለም። እኛ ሌላው ይቅርና ገንዘብ ያረዳን ሰው እንኳን በሀሳብ በስልክ እየደወለ ከምን ደረሰ እያለ የሚጠይቀን ሰው ብዙ ነው። ይሄ ሁላ ምን ነው በውብሸት ላይ ነው። የበለጠ ደግሞ የውብሸት የመጀመሪያ ቢሆን ደግሞ ሁለተኛ ጓደኞቹ ፀሐዩን ብርዱን ሳይፈሩ ካርቶን ይዘው በየቤተክርስቲያኑ በየገበያው ተጥመንምነው ልጄን በ15 ቀን ውስጥ 2 ሚሊዮን ብር ለመሙላት ማለት ከባድ ነው። እኛ 2 ሚሊዮን አባይን በጭልፋ ብለን ነበረ ተስፋ የቆረጥ ነው። ግን በውብሸት ላይ በጓደኞቹ ላይ ልጄ ተርፎልኛል። እኛ ውብሸትን በጣም ቃላት ያጥረኛል ለማመስገን። እግዚአብሔር የእጁን ይስጠው። ሰው አይደለም የሰውን ውለታ የሚከፍለው እግዚአብሔር ነው። እግዚአብሔር ይስጠው። እኔ ሌላ ነገር አልልም። ልጄን ወልዶ ሰጥቶኛል። እግዚአብሔር ቢጨመርበትም ሰው ከጎነ ከሌለ መዳን አይቻልም። እግዚአብሔር ይስጠው ነው የምለው። እኔ በቃ ማለት እኔ ቤት የሆነው ነገር ከማንም ቤት ሊሆን ይችላል። ለምንድን ነው በተሞክሮ እኛ ሀገር ላይ ብዙ ቦታዎች አራት ሶስት ቦታዎች እናትም ሰጥታ እህትም ሰጥታ ኩላሊት ወልዲያ ላይ ግዛቸው አራተኛና ሶስተኛ ነው። ነገር ግን ቢሆንም ግን የኔ ደግሞ የተለየ ነው። አባታቸው ሟች ነው። በ10 ዓመታቸው ነው የሞተብኝ። ብቻዬን ከማሳደጌ ደረሰልኝ ልጄ እያልኩኝ መከራውን እያየ እሱም ለፍቶ አድርጎ በአጋጣሚ ነገር እንደዚህ አይነት ችግር ሲከሰትብን ህዝብ ደረሰልና ህዝቡንም ውብሸትንም በጣም ሆነን ነው የምናመሰግነው። እግዚአብሔር ይስጥልን። ይሄ ለሌላው ሰው ራሱ ምሳሌ ለመሆን በጣም ጥሩ ነው። እከሌንም ውብሸት ተሯሩጦ አዳነው ግዛቸውን፣ አንድ ሰው ህይወት አዳነ ማለት ቀላል አይደለም። እኔ ልጄ በቃ ሙቶብኝ ነበር። ጳውሎስ ሲነገረኝ በቃ እንደሚሞት ነው ያሰብኩት። እግዚአብሔር ግን ያው ውለታ ከፋዩ እግዚአብሔር ነው። እግዚአብሔር ውለታውን ይክፈልልኝ። የኢትዮጵያ ህዝብ አጠቃላይ ከውጭም ሆነ ከሀገር ውስጥ ያለ ህዝብ በጣም ነው የማመሰግነው። በጣም በጣም እግዚአብሔር ይስጥልኝ። እንደዚህ አይነት በሽታ ከማንም ቤት እንዳይገባ እግዚአብሔር ጸሎት እናርግ። ሀገራችንን አማረ ያርግልን። ወጣት ገብቶ ይውጣ። ባልቴት ለጸሎት ለፈጣሪ ለመለመን ያኑረን። እግዚአብሔር ይስጣችሁ።
መልካም እሺ፣ እናመሰግናለን ስለነበረን ጊዜ መልካሙን ተመኝተናል። መልካም ጊዜ ነው።
እና ክቡራን እንግዲህ ምስክርነት የሚሰጡትን በተለያየ ሁኔታ ላይ የነበሩትን ሰዎች ተከታትለን ተመልሰናል። ቤተሰቦቻቸውንም ጭምር ማለት ነውና እንግዲህ ነው ውብሸት ይህንን ይቀጥሉበታል፣ ይገፉበታል ብለን እናስባለን። መልካም አስተዋጽኦ ስለሆነ ፕሮግራማችን ይቀጥላል። ውብሸት በላይ ጋር የሚኖረን ቆይታ አሁንም የሚቀጥል ነው የሚሆነው በራሱ የዩቲዩብ ቻናሉን subscribe፣ share እና like እያደረጋችሁ አብራችሁ እንድትቆዩ እንጋብዛለን። ጨዋታችንን እንቀጥል። ዩቲዩብ ቻናል ስላልክ ወደ ዩቲዩብ ቻናል እንምጣ በቀጥታና ዩቲዩብ ቻናል ከፍተሃል። እንግዲህ እንደሚታወቀው አሁን የምንታይበት ያንተ ቻናል ነው፣ በስምህ የተከፈተ ማለት ነው። እና መቼ ነው የተከፈተው? ምን ልትሰራበት ነው የከፈትከው?
የተከፈተው ከ2 ዓመት በፊት ነው። ከ2 ዓመት በፊት ገደማ ሲከፈት ምንድነው ዝም ብዬ እንደዚሁ ለበጎ አድራጎት ብዬ ነው የከፈትኩት። የተወሰነ ነገር ገንዘብ ይገኛል ምናምን የሚለውን ነው እንጂ ገንዘቡ ምንድነው የሚለውን አታውቅም። እኛ ብዙ ጊዜ ፌስቡክ ላይ ነው ትኩረት የምናደርገው የነበረውና ገንዘብ ከተገኘ ምናልባት አሁን ለምሳሌ ስንቀሳቀስ ከራሴ የማወጣቸው አሉ፣ ካርድ፣ ትራንስፖርት ምናምን የተወሰኑ ነገሮች እና የራሴ ህይወት ቢያንስ መደጎሚያም ይሆናል። ሲቀጥል ደግሞ ቻናሉ ጥሩ እና ተደራሽ ከሆነ ሰዎችን ታግዝበታለህ። በተለይ መስራት የምፈልገው በበጎ አድራጎት ስራ ዙሪያ ነው። በጣም የተቸገረ ቤት ውስጥ የታፈነ ብዙ ሰው ነው ያለው። ለምሳሌ አንድ የገጠመኝ አለና በኮሮናው ጊዜ ድጋፍ ስናደርግ ከእንግሊዝ ያሉ ጋር ተባብረን ነበር ድጋፍ እናደርገው እና ምንድነው በእህል መልክ በምናምን የምንሰጠውን ስንሰጥ ቤታቸው ጋር ሄደን የምንሰጣቸው ግዴታ አሉ ምናምን የሚል ነገር መረጃ ሲደርስ እሺ ብለን ሙጋድ ፍሬ የምትባል ልጅ አለች ምናምን ቤቷ በሄድንበት ሰዓት በቃ በጣም ነው ያዘንኩት የነበረው እና በዛን አጋጣሚ የተወሰኑ ድጋፎችን ያው እዚህ ጋር ባልጠቅሰውም አድርገን እንደገና ወደ ማሳከም ሂደት ነው የገባነው እሷን ማለት ነው። ግን ለ10 ዓመታት ገደማ ቤተሰቦችን አውጥተህ የሚታገዙበትን ነገር የተሻለ መስመር የምናስይዝበትን መንገድ መፍጠር እፈልጋለሁ እና ቻናሉ በዚህ መንገድ እንዲቀጥል ነው በጣም የምፈልገው።
ቤት ውስጥ
ያንም አስቤ ነው ወደ እንትን የከፈትኩት ማለት ነው።
አዎ፣ ከዚህ ከበጎ አድራጎት ስራ በተጨማሪ ምን ምን ነገሮችን አካቶ ነው አሁን ለተመልካች የሚበቃው? በምን ይጠበቅ? በምን ይምጣ? በምን ይመጣል?
ከበጎ አድራጎቱ አካባቢያችን ባህላችን ላይ ብንሰራ ደስ ይለኛል። ምክንያቱም ከተማችንን ማስተዋወቅ ወይም ደግሞ ባህላችንን የተለያዩ ነገሮችን ብናስተዋውቅበት ደስ ይለኛል። ያው ምክንያቱም ብዙ ጊዜ እንደ አካባቢ ልጅም አካባቢህም ስለምትቆረቆር ማለት ነው። ያ ቢሆን ደስ ይለኛል። ሰሜን ወሎ ዙሪያ ላይ የታፈኑትን እያወጣን የተቸገሩትን እንዲረዱ እያደረግን ብንቀጥልበት ማለት ነው።
ያው ቻናሉ የታሰበውን ግብ እንዲመታ እነማን ምን እንዲያደርጉለት ትፈልጋለህ?
የታሰበው ግብ እንዲመታ ምንድነው መሆን ያለበት መሰለህ? አንደኛ ተደራሽ እንዲሆን ሁሉም ሰው የበኩሉን አስተዋጽኦ ቢያደርግ ብዬ ነው የማስበው።
ለምሳሌ ምን አይነት አስተዋጽኦ?
ለምሳሌ share ማድረግ ይኖራል፣ subscribe፣ እይታ ምናምን ይኖራል። እነሱ እነሱ ነገሮች ቢደረጉ፣ ከዛ በመቀጠል ደግሞ የአካባቢያችን ሰው ለዩቲዩብ ቻናል እንትኑ አስተሳሰቡ ለየት ማለት መቻል አለበት ብዬ አስባለሁ። ለምን መሰለህ? የተለመደው ነገር ለምሳሌ YouTuber በሚለው ገንዘብ ለማግኘት ብቻ ታስቦ የሚሰራ የሚመስለው አለ። እዚህ ጋር ገንዘብ አይደለም የሚቀድመው፣ የሰውን ልጅ ማገዝ ነው። በዛ የተደበቀን ሰው አውጥተኸው ያን የተመለከተው ሰው አመኔታ አግኝቶ ሰዎች እንዲቀየሩበት የማድረግ ሀሳቡ ላይ ትኩረት ቢያደርግ። ለምሳሌ የሆነ ፕሮግራም ስትቀርጽ ለራስህ ገንዘብ የምታገኝበት ለራስህ የሆነ ነገር የምታደርግበት የሚመስለው ሰው አለ። ግን ያ አይደለም። ያን ሳይሆን ያን ሰው የምታግዝበት መስመር እንዲሆን ምናልባት
Monetized ሆኗል። Watching hour ሞልቷል። በየጠዋቱ ማለዳ እየተነሳ በቃ የሆነች
አያታለሁ።
እየከፈተ ያያታል ብሎኛል።
ምንድነው መሰለህ ማለት ከፍቼው ለረዝም ጊዜ ቆይቷል ብያለሁ።
እሺ።
ስከፍተው እንዳልኩ ለበጎ አድራጎት እጠቀምበታለሁ ብዬ ግን አድካሚ ነው። እንደ ፌስቡክ ቀላል አይደለም፣ ቀላል አይደለም።
ቀላል ነገር አይደለም።
እና የሆነ ጊዜ ላይ ቪዲዮ ማስጫን ፈለግኩ። ቪዲዮ ማስጫን ስፈልግ የታመመ ልጅ ለማገዝ ነው እና በሆነ በሆነ መስመር እና ገነት ንጋቱን እና አሸናፊ ማህሌት ምናምን የማገኝበት ገነት ንጋቱ አዎ እነሱን የማገኝበት እድሉ ተከሰተና በስልክ አወራ ምናምን።
ታዋቂዎቹን ሰዎች እሺ።
በስልክ ስናወራ በአጋጣሚ የአርቲስት ገነት ንጋቱ አባት ወዲያው ታመሙ። በዚህ መንገድ በዚህ መንገድ በዚህ መንገድ ቀርጻችሁ 10 ደቂቃ ባልበለጠ ምናምን ቀርጻችሁ ላክልኝ ይዘቱን ከእንደዚህ ምናምን ብላ ሁሉ ነገረች እና ያ ተቀረጸ ምናምን ምናምን። ከዛ ልልክ ስል አባቷ ታመመ።
የገነት
የገነት አልሆነም አረፉ። ስለዚህ ያ ነገር አልተሳካም ማለት ነው። ከዛ የአሸናፊም በፍላሽ ልኬ ምናምን ብዙ ሂደት በዛ። ስለዚህ ለምን ወደ ራሴ ዩቲዩብ አልጭነውም አልኩኝና በዛች ጫንኳ። ከዛ በፊት አንድ ሁለት ሶስት ቪዲዮዎች አሉት እንደዚህ የበዓል ጭፈራ ምናምን የዛሬ 10 ወር ነውና 10 ወር ገደማ ነው። ያችን ቪዲዮ ጫንኳት። ከዛ በኋላ ሌላ ልጅ እንደዚሁ ሲሆን ተቀረጸ፣ ተጫነ። ከዛ በኋላ ቆመ፣ ተረሳ።
ከዛ እየለመንኩ ምናምን subscribe ስንት ደረሰ ምናምን እንባባላለን ከጓደኞቼ ጋር፣ 300 ደረሰ፣ 305፣ 300 ምናምን እያልን የተወሰነ step ሄደ። በመሀል ቆመን ጦርነት።
በዚሁ አጋጣሚ subscribe እያደረጋችሁ ተመልካቾች።
ከዛ ጦርነቱ ተከሰተ። ጦርነቱ መጣ። በጦርነቱ ወቅት በዛን ጊዜ ዩቲዩብ መስራት ፍላጎቱ አልነበረኝም። ምክንያቱም የአካባቢ ማህበረሰብ እኛ ወጥተን ብዙ ነገር በሆነበት ምክንያት እንዴት ዩቲዩብ ገብቼ እንትን እላለሁ የሚለው ስሜቱ ስለነበረኝ ምንም ነገር አልሰራም። አንተም ጋር እናወራ ነበር በአጋጣሚ አይደል? ከዛ አንድ ሁለት ሶስት ቪዲዮ እንዲያውም ሲከፈት የለም አሁን ኤርሚያስም መሰለኝ አንተ ጋር በድምፅ እንትን ያልነው እና እሷ ተጫነች። ከዛ በኋላ እያለ ቀጠለ። ከጥር ሚካኤል አሁን አካባቢያችን ባህልን እናስተዋወቅ ነው በሚለው የጥር ሚካኤልን ዘፈኖች ምናምን ጀመርኩና live መግባት ጀመርኩ። በአንድ ወር ከምናምን ወይ በ2 ወር ገደማ መሰለኝ 4000 ሰዓት የሞላው፣ subscribe ኡም ከፍ ያለው በዚህ ጊዜ ነው ማለት ነው።
ያው ግን ጥያቄው የነበረው ምንድን ነው፣ ጠዋት እየተነሳ እየከፈተ ያየዋለሁ እና አሁን ብዙ አልሰራህም ገና እና በየማለዳው ታዲያ check የምታደርገው ለምንድን ነው?
ምንድነው በያቺ ምን ለምዳቤ መሰለኝ፣ ተነስቼ ከፍታትና ስንት ሰዓት ደረሰ የሚለውን እቆጥራለሁ። ማለት 1000 ሰዓት ደረሰ፣ 1100፣ 1200 ምናምን እያልኩ በየጊዜው እቆጥራታለሁ። በየሰዓቱ የሚጨምር ይመስለኝ ነበር።
ደግሞ የሆነ የዶላር ምልክት ደግሞ ከመጣ በኋላ ትንሽ ያሳስባል።
እሷ ከተከፈተች አንድ ሳምንት ሆናት መሰለኝ ምልክቷ። የመጀመሪያ ስትመጣ ሙሉ ሰረዝ ሆና መጣች። ይቺ ነገር ትናት ትለምድ።
መቼ ነው ሰረዟን የሚያነሷት?
ሰረዟን ያነሷት ከእንትኑ ማለት step 1 2 3 የሚለው አለ። እሱ ካለቀ በኋላ መሰለኝ በራሳቸው system አርብ ሞልተናት ማክሰኞ ምናምን ገደማ ነው የተከፈተችው እና የመጀመሪያ 00፣ ከዛ 00 ሆና መጣች። በሁለተኛው
ሲመነዘር እኮ ግን 00 ሲመነዘር የሆነ ብር እኮ ይሆናል።
ዜሮ ነው። ከዛ ስንት ሆነች? ወደ 0.66 ሆነች መሰለኝ፣ 66፣ ከዛ 1.44 እየሆነች ሁለት ነጥብ ምናምን ሆነች እንባባላለን ስንገናኝ ልክ 2 ነጥብ ነው።
ጓደኞች።
ከዛ ዛሬ ደግሞ ስንት ሆነች መሰለኝ? 4.97 ምናምን ገደማ ነው መሰለኝ።
ይህንን ቀረጻ በምናደርግበት ሰዓት ማለት
ይህን ቀረጻ በምናደርግበት ሰዓት ማለት ነው። እና ደግሞ ምንድንም ነበር መሰለ፣ እቺ $10 እስከምትሞላ የምትባለው ነገር አለች፣ ፖስታ እንዲመጣልህ። እሷንም 10 ሞላች አልሞላች እከታተላት ስለነበረ ያም ይሆናል ብዬ አስባለሁ።
መከታተል።
ወደፊት ግን ዶላሯን እከታተላለሁ አልከታተልም እንግዲህ እናየዋለን።
ሌላው እንግዲህ በዩቲዩብ ላይ የተለመደው ነገር ምንድን ነው? ላይ ያለው ምስል ሌላ፣ ውስጥ ስትገባ ደግሞ ሌላ፣ ማሞ ሌላ፣ መታወቂያው ሌላ የሚባለው አይነት ማለት ነው። እና ከዚህ ምን ያህል የጸዳ ይሆናል ታስባለህ? ነው የዩቲዩብ ባህሪ ነው?
ለምሳሌ እኔ አሁን የማስበው ነገር አለ። ከዚህ በፊት ብዙ ጊዜ ወደ ዩቲዩብ የማልገፋበት ምክንያት የነበረው cover ኡ ላይ የምታየው ነገር እንደዚህ ሆነ ወይ የሆነ ነገር ምናምን ይባልና ውስጥ ላይ ስትገባ ያን ነገር አታገኝም። ለሰዎች እይታ እንዲስብ ተብሎ ስለሚሰራ ማለት ነው። ያን የለም እዛ ስትገባ አታገኝም።
እንትና ጉዱን ዘረገፈው ይልና ከዛ ውስጥ
እና ያ እንዲሆንብኝ አልፈልግም።
Okay።
ምክንያቱም ስራና ስራዬን ትክክለኛ ስራ ይዞ መቅረብ፣ ያን ስራ ያመነበት ሰው እንዲያየው፣ ያላመነበት ሰው ደግሞ እንዲተው ነው። ምክንያቱም አላማውን በጎ አድራጎት መስራት ነው ያደረግነው። ሲቀጥል ደግሞ ያው ብዙ ጊዜ ዩቲዩብ እንደዚህ አይነት ነገሮች አይታዩልህም። ከባድ ፈተና ሊሆን ይችላል ስላየሁት ነው። ግን ከዛ ውጭ ግን ከላይ እንዲህ ሆነ ብዬ ወይም ደግሞ ከላይ እንደዚህ ምናምን እንዲታይ በዛ መንገድ አልፈልግም።
ሌላው እንግዲህ ደግሞ መነሳት ያለበት ከወልዲያ ስፖርት ክለብ ጋር ያለህ ግንኙነት ነው እና ከእሱ ጋር በተገናኘ ያለህን ነገር እስኪ ንገረኝ። ማለት በምን ሁኔታ ነው አብራችሁ ስትሰሩ የነበረው? መቼ ነው አብራችሁ የቆያችሁት ከስፖርት ክለቡ ጋር?
ወልዲያ ስፖርት ክለብ ጋር ያው ክለቡ ፕሪሚየር ሊግ በገባበት ወቅት ጥሩ እንንቀሳቀስ ነበር። ያን የምንንቀሳቀስበት ሀገራዊ ፍቅር አለኝ። ክለቡ ደግሞ ሀገርን ያስጠራል። ሀገርን እንደ ሀገር መስራት የሚገባኝ ነገር የራሴን አስተዋጽኦ ማድረግ አለብኝ ነበር። ያው ጓደኞቼም አሉ። ከእነሱ ጋር በመሆን ምን እንስራ፣ ምን እናድርግ፣ ምን ብናደርግ ደጋፊውን ማነቃቃት እንችላለን፣ ተጫዋቾቹን ማነቃቃት እንችላለን ምናምን የሚለውን ነገር አስበን እንሰራ ነበር። በጣም በረዝም ማለት ነው።
አሁን የባንዲራውን ቀለም ሳይቀር ሀሳብ አዋጥታችሁ እስከ የባንዲራውን ቀለም እስከ መወሰን ድረስ ደርሳችኋል ጓደኞች ጋር?
አዎ፣ እሱ ለምሳሌ ምንድን ነበር ያነሳነው የነበረው፣ ያው በቅርቡ ዩቲዩብን ተቀላቅሏል። በዚህ አጋጣሚ ያው እንደ promotion ም እንዲሆን ማለት ነው። ብዙ ጊዜ social media ላይ በጣም በአንድም በተዘዋዋሪ መንገድ የእሱን post ማንኛውም ኢትዮጵያ ያያል።
ማለት ትልልቅ page ኦችም ስላሉት ማለት ነው። እና ሰለሞን አነጋግሬ ሙላቱ በዛን ጊዜ ክለቡ ጋር ይሰራ ነበረ። ክለቡ ጋር በሚሰራበት ሰዓት በየቀኑ እንገናኛለን፣ ወይ ደግሞ እኔ በዛን ሰዓት ከስራ ከወጣሁ እንኳን፣ ምክንያቱም የገልባጭ ስራ ያስወጣህ ነበር፣ ገልባጭ መኪና ስለነበረ በስልክ በየጊዜው እንገናኛለን። በአንድ ቀን ባንዲራ ክለቡ ቋሚ የሆኑ ነገሮች እንዲኖሩት እንፈልግ ነበረ፣ ማለት ደጋፊውን ከማነቃቃት በዘለለ ማለት ነው። እና ለምን ባንዲራ እናሰራለት ምናምን ተባብለን አስታውሳለሁኝ። ግብርና በር ላይ ሆነን ነው ቆመን
ጎንደር በር አካባቢ
ከገልባጭ ወጥቼ ወደ ራሴ ወደ ሚኒባስ በገባሁበት ጊዜ ነው። ገልባጭ እየሰራሁ ነበር ብሳ መዝሙሩን ያወጣሉ እና ጎንደር በር አካባቢ ግብርና በር ቆመን ባንዲራ መምረጥ ያዘን። ግን እኮ ወደ ሌላ ቦታ እየሄድን ነው የነበረው። ግን ሀሳብ በጣም ስለተወጣጠርና ሀሳቡን ማቋረጥ ስላልነበረበት ጥግ ይዘን ቆመና ባንዲራ color መምረጥ ጀመረ። በዛን ጊዜ ምናልባት ካስታወስክ አንተም ሻላሙዲን ስቴዲየም ወንበሩ ላይ የሆነ ጽሁፍ ነበረው፣ spelling ጽሁፍ፣ ከላይ ሰማያዊ አለ፣ ከዛ ነጭ አለ፣ ከዛ ሰማያዊ አለ። ከዛ እሱን አሰብን፣ ሌሎች color ኦች እንጨምርበትና ብዙ color መረጥ። ብዙ ስንመርጥ አይ በቃ ከስቴዲየማችንም ጋር ተቀራራቢ ሆኖ የተሻለ የሚሆነው እሱ ነው የሚለውን ነገር አለንና በቃ ሰማያዊ ነጭ ሰማያዊ እናድርገው። ሌላ ስንደርብ የለም፣ ልንደርብ ስንል የለም። በአጋጣሚ ደግሞ የክለባችንን ሎጎ አየን፣ አርማውን ስናይ ሰማያዊ በብዛት አለበት፣ ያው ነጭ መደቡ ነው።
አርማውን
ስለዚህ እነዚህ ነገሮች ይገናኛሉ የሚለው አሰብንና ነጭ ሰማያዊ ወደ እዛ color መረጥን።
አብረው ይሄዳሉ ብላችሁ
ልክ መርጠን እንደጨረስን እንደ ምሳሌ እስኪ ብናደርገው ብለን ጨርቁን ሞጋድ ሄደን አሰፋ ነው። ስናሰፋ
በራሳችሁ ወጪ ነው?
በራሳችን ወጪ።
እሺ።
ሰለሞን አለ፣ እንደገና ደግሞ ዮናስ ዳኛቸው የሚባል ልጅ አለ። እንትናልና ሙጋድ ገብተን በሜትር ገዝተን አሰፋነውና እንደዚህ ያዝ ነው።
እሺ።
ከዛ በቃ አማረን። በአጋጣሚው ደግሞ ይመስለኛል የፌዴራል ፖሊስ ጋር ጨዋታ ነበር። ሮብ ቀን ነው ጨዋታ የሚካሄድ የነበረው እና ከዛ ከንቲባ የምንገባበት አጋጣሚ ነበር። ገባሁ ከሌሎች ልጆች ጋር ነው የገባሁት። አጣጥፌ ይዣታለሁ፣ አታስታውቅም። እና ለክለቡ እንደዚህ እንደዚህ አይነት ባንዲራ ይፋ ከማድረጋችን በፊት ማለት ነው፣ ባንዲራ እንደዚህ ቋሚ መሰረት እንዲኖረው አስበን ባንዲራ አሰርተን ነበር።
እሺ።
ይህ ባንዲራ ሊቀጥልም ላይቀጥልም ይችላል፣ ግን ለጊዜው ደጋፊያችንን ማነቃቂያ ይፈጥራል፣ ተጫዋቾችን ማነቃቂያ የሆነና እንጠቀሙ እንጠቀሙ አንጠቀሙ ነው ያልኩት። ከዛ እንደዚህ ወጠራን አየነው። አጋጣሚ ልብሷም ስላልቆሸሸች ነጭ ሆና ታምራለች እና ነጭ ሰማያዊ ሆና በቃ ተጠቀሙት ነው እና ሰኞን እንግዲህ ያወጣነው አልኩ። ሰኞና ማክሰኞ ፌስቡክ ላይ ሞከርን። ሮብ ላይ ብዙ ደጋፊ ይዞት ገባ ማለት ነው።
ዝነኛ ሆነ።
ሮብ ብዙ ደጋፊ፣ ከዛ በኋላ በዛው እየቀጠለ ያው አሁን እስካለበት ደረጃ አለ ማለት ነው። ወደ መዝሙሩ ስመጣልህ ደግሞ
አዎ፣ መዝሙሩ ላይ ምንድን ነው ያደረጋችሁት?
መዝሙሩ ላይ ያደረግነው የመጀመሪያ አሁንም ከሰለሞን ጋር ነው ያወራነው።
እሺ።
የእሱ ኮንቴነር ጋር ቁጭ ብለን መዝሙር ለምን አናሰራለት ምናምን ተባባልና እናሰራን፣ ደጋፊውን አናነቃቃ ምናምን ተባባልና ቁጭ ብለን አወራን። ግጥም የተወሰነ ብዙ እንትን ባይልም ትንሽ ይሞክራልና በቃ እኔ ይህችን ግጥም ጽፌ እንደ ማነቃቂያ ላድርጋትና ከዛ ሌላ የሚጽፍልንና ግጥሙን የሚሰጠን ካገኘን እንቀጥላለን ምናምን ብለን ፌስቡክ ላይ ለጠፍነው። ከዛ ያው ጓደኛችን ሙልጌታ ይሞክራል ግጥምም ዜማም ይሞክራል።
ሙሉጌታ ማለት?
ሙልጌታ በላይ ፎቶ ማለት ነው።
እሺ።
እሱ ግጥሙን ጻፈ። ከሌላ ሰው ይመጣል ብለን ስንጠብቅ አልመጣም። እሱ ግጥሙን ጻፈ፣ እኔ ዜማውን እሰራለሁ አለ ራሱ። ከዛ ዳንኤል አራጌ አለ። ዳንኤልን በጣም በክለቡ ዙሪያ አብረን ብዙ እንሞክር ነበርና አራታችን ሆነን በየጊዜው እየተገናኘን ግጥሙን መገምገም እና እንትን ማለት ጀመር።
እሺ። የምታስታውሰው ስንኝ አለህ ግን ከግጥሙ በተለይ አንተ ያዋጣኸው?
እኔ አላዋጣሁም፣ ምክንያቱም ሙሉ ግጥሙ የሙሉጌታ ነው።
እሺ። Okay፣ እናንተ አልጀመረ ሞክራችሁም ነበር በፊት?
ማለት እኔ የጻፍኩት ለእንትን አይሆንም፣ ለመዝሙር አይሆንም እና ግን ለክለባችን መዝሙር የሚሆን ግጥም ግን የሚሰጠን ብለን በለጠፍንበት ሰዓት ሙሉጌታን ይችላሉ ወደሚለው ነገር መጣና የሙሉጌታን direct የተቀበልነው እና ተቀብለን እየተመካከርን ግጥሙን ይሄን አውጣ፣ ይሄን አስተካክል፣ ይሄን ምናምን እንባባላለን አራታችንም ማለት ነው እየተገናኘን ምን ጊዜ።
እሺ።
ከዛ ልክ ግጥሙን እንትን ካልን በኋላ ወደሚመለከታቸው ነው የሄድነው። ይሄን ግጥም ልናሰራ ነበረ፣ ገንዘብ የለንም። በኩል እንዲፈቀድ ማሰሪያው ማለት የማቀናበሪያው ማለት ነው።
አዎ፣ ለመዝሙሩ የሚያስፈልገው ወጪ ማለት ነው።
5,000 ብር ገደማ፣ 5,000 ብር ገደማ እንዲፈቀድ ተደረገ። በአጋጣሚ በዛን ሰዓት ጋሽ ምርም ነበረ ክለቡ ጋር ምዕራበው እሱ ጋር አዳቦ ከሆነች ካፌ ጋር ቁጭ ብለን ግጥሙን አሳየ ነው። ያ ተፈቀደ። ለዘፋኞቹ አልተከፈለም። ሙሉጌታ ራሱ ሄዶ አሰርቶ ይዞ መጣ።
እነማን ናቸው ድምጽ ያወጡት?
ዋሊያ ዋሊያ የሚባል ዘፋኝ ያለው ልጅ አለ። ዘላለም መሰለኝ ስሙ፣ ከጠፋኝ እንግዲህ ልታረም እችላለሁ።
እሺ።
እና እሱ ነው አንዱኛውን። አንዷ ደግሞ ሙሉጌታ የሚያውቃት ልጅ ነች። ሁለት ናቸው የሰሩት የነበረው። ያ ተሰራ። ሙሉጌታ ሄዶ አሰርቶ ይዞ መጣ። አሰርተን ለመበተን ከባድ ነው ማለት ብዙ ሰው ረዝም ስለሆነ ብዙ ሰው አልተቀበለም። በእግራችን እየሄድን ከሌንካ እያልን እንትን እየሰጠ ምናምን የነበረውና እስኪቀበለው ትንሽ ከባድ ነበር። ከተለመደ በኋላ ግን ጥሩ ድምቀት ሆኗል። እኛ ስናሰራው ግን ምንድነው አስበን የነበረው በዛን ሰዓት ሰው ይቀበለው አይቀበለው ማለት ነው። በነገራችን ላይ የምንሰራ የነበረው በር እንከፍታለን፣ ቀጣይ ሌሎች ስራዎች ይቀጥላሉ ነው፣ የተሻለ ስራ ይመጣል ነው እንጂ ያን ይዞ መቀጠል አለብን ብለን አናምንም።
የተሻለ ስራ ይመጣል።
እና በዛን አጋጣሚ ከዛም በኋላ አንድ ሁለት መዝሙሮች መሰለኛ ሁለት ምናምን መዝሙሮች ሁለት ወይ ሶስት መዝሙሮች የወጡ አሉ። እና እንደዛ አስበን ነው ያስቀጠልነው ማለት ነው።
መልካም ነው። ቸውን ጥያቄዎች ጨርሻለሁ። የምትጨምረው የምትለው ይሄ ቀርቷል የምትለው ካለ መጨመር ትችላለህ ውብሸት።
አዎ ይህ ቀርቷል ብዬ የምለው ነገር የለም። ማህበራዊ አገልግሎት ላይ ስናገለግል ለህሊና እርካታ ብለን ነው የምናገለግለው። ለህሊና ብለን ለምንሰራው ስራ ደግሞ ሁላችንም ልንተባበር ይገባል። ምናልባት አሁን ምንድነው አንዳንዴ ለምነህ ሰዎችን ማዳን ከቻልክ፣ ያ አንተ ለመዳነኛቸው ድልድይ ከሆንክ፣ ያኛው ሰው ደግሞ ድጋፍ የሚያደርግበትን መንገድ መፍጠር ከቻልክ ትልቅ ነገር ነው። እና እያንዳንዱን ነገር share ማድረግ ይሆን የሆነ ነገር ማለት ቢሆን ሁላችንም ተሳታፊ ብንሆን ይችን ህይወት እናልፋታለን፣ ይችን ጊዜ እናጣታለን። ስለዚህ እኛም ነገ ምን እንደሚገጥመን አናውቅምና የተሻለ ነገር ብንሰራ። እንደገና ደግሞ ሌላ ምንድነው ብዙ ጊዜ ከሰዎች ጋር ስትሰራ አንድ በሚያደርጉ ጉዳዮች ላይ ትሰራ ትችላለህ። ልዩነት የሚፈጥሩ ላይ ልዩነትህን ትተህ አንድ በሚያደርጉ ላይ ትሰራለህ። በልዩነት ደግሞ ልዩነትህን ይዘህ ትወጣለህ። እና እንዲህ አይነት ነገሮች ተለምደው የተሻለ ነገር የምንሰራበትን እንደ ሀገርም እንደ ማህበረሰብ የምናገለግልበት ነገር ቢፈጠር ደስ ይለኛል። ሁላችንም ተባባሪ ብንሆን። ያ YouTube ቻናሌን እንግዲህ እንደየጀመርንበታል።
አዎ፣
ስለዚህ like፣ subscribe፣ share ኡን አትርሱት ምንጊዜም።
እንዳትረሱት። እሺ።
ከዛ ውጭ ደግሞ በተጨማሪ ምንድነው እነዚህ በጣም ቤት ውስጥ ተደብቀው ያሉ ሰዎች የለም እንደዚህ መታገዝ የሚገባቸው አሳማኝ የሆኑ ሰዎች ካሉ በስልክም ሊሆን ይችላል በሰውም ቢሆን አግኝተን እያወጣን እንትን ብንል ምንድነው ቀጥታ ገንዘብ ላትሰጣቸው ትችላለህ፣ ግን ገንዘብ እንዲያገኙ ማድረግ ወይም ሕክምና እንዲያገኙ ማድረግ ወይ ደግሞ ህይወታቸውን እንዲቀይሩ ማድረግ ትልቅ ነገር ስለሆነ ይህን ነገር በጋራ የምንሰራበት ነገር ቢፈጠር ነው። ሌላ እንግዲህ የምትጠይቀው ካለ።
መልካም። እሺ፣ እሺ። እንግዲህ ፈቃደኛ ሆነህ ጥያቄውን ያቀረብኩት ሀሳቡን ያቀረብኩት እኔ ነኝ። አንተ ያው ትንሽ ይሉኝታ ይዞህ ነበረ ማለት በራሴ ቻናል እንዴት እቀርባለሁ አይነት ነገር።
አዎ በራሴ ቻናል ትንሽ ይከብዳል። ምክንያቱም ሌላ ሰው interview ሲያደርግ ችግር የለውም። ሲቀጥል ደግሞ interview ላይ እንደዚህ ረዘም ያለ interview ያደረግኩት ለመጀመሪያ ጊዜ ዛሬ ነው። ካሜራ እፈራለሁኝ። ካሜራ ያው ምናልባት የራሴ ካሜራ ነው። የራሴ ካሜራ
አያስፈራም። የራስህ ሲሆን
ቢሆንም በጣም ያስፈራል። እየፈራሁ ነው ይሄን ያክል ጊዜ የቆየሁት እና እሺ ብዬ ይሄን አድርጌያለሁ። አመሰግናለሁ። አንተንም በራሴ ቻናልም ቢሆን ማለት ነው እንዲህ እንድታይ ስላደረግከኝ አይኔን እየገለጥኩ ነው በዚህ አጋጣሚ።
እሺ።
ከዛ በተጨማሪ ግን ያው ካሜራውን ማመስገን ስላለብኝ ካሜራውን የገዙልኝን ሳላመሰግናቸው አላልፍም።
መልካም፣
ምክንያቱም የተሰጠህን ነገር ማመስገን መቻል አለብህ።
ልክ ነው።
ባገኘው አጋጣሚ መግለጽ መቻል አለብህ። ለምሳሌ ያሳማላ የሆነ በጎ አድራጎት ስራ እንደዚህ እንደዚህ ያገኛል እንደዚህ ይላል። እኔ ከነ ሳንቲሟ የምጠቅሰው ወድጄ አይደለም እና ይሄ ካሜራ በሰዎች ድጋፍ የተገዛ ነው። አመሰግናለሁ ለማለት ያክልም በዚህ አጋጣሚ እንትላለሁ። ከዛ ውጭ ግን በማንኛውም ስራ መላው ኢትዮጵያን ከጎን የምትሆኑ ሁሉ በዚህ አጋጣሚ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። Subscribe ኡንም ሁሉንም አትርሱ።
እሺ ውብሸት፣ እንግዲህ አብረን ስለቆየን ደስ ብሎኛል።
አመሰግናለሁ።
በጣም አድርጌ አመሰግናለሁኝ ጥያቄን ተቀብለህ ስለተጫወትን። የተወደዳችሁና የተከበራችሁ የውብሸት በላይ ቲዩብ ቤተሰቦች፣ ከራሱ ከውብሸት በላይ ጋር የነበረን ቆይታ በራሱ ቤት ውስጥ ይህንን ይመስል ነበረ። ጥሩ ቆይታ እንዳደረግን እንገምታለን። እናንተም እንግዲህ ሀሳብ አስተያየታችሁን ደግሞ በሀሳብ መስጫው በኩል አስቀምጡ። በካሜራው በኩል ሰለሞን አነጋግረኝና ሀብታሙ ግርማ አብረውን ነበሩ። ሀብታሙ ግርማ ሀኒ ሀብ የተሰኘ የዩቲዩብ ቻናል አለው። በሱ ውስጥም ገብታችሁ ማግኘት ትችላላችሁ። ሰለሞን አነጋግረኝም እንደዚሁ። በፕሮግራሙን ደግሞ አዘጋጅቼ ያቀረብኩላችሁ አጥናፉ አበራ ነበርኩኝ። አብረን ስለቆየን እናመሰግናለን። ጥሩ ጊዜ ይሁንላችሁ። Like፣ subscribe እና share ማድረጋችሁን አትርሱ። መልካም ጊዜ።